በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ ዛሬ እንግዲህ ደስ በሚል ነገር ነው የመጣሁላችሁኝ። እንኳን ደስ አላችሁ የሀይሚዬ family ዎች ማለት ነው። ሀይሚዬ እንግዲህ ትናንትና በለቀቁ ቪዲዮ ሁላችንም ደንግጠን ነበረ። ጋሽዬው ታሁን በላይ ወደ ሸገር አትመለሽም፣ እዚቱ ቦተጅራ ነው ትምህርትሽን የምትቀጥዪው ማየት አትችይም ብሎ ጋሽዬ ከልክሏን ነበረ። ብሩኬን ራሱ ታናግርልኝ እፈልጋለሁኝ፣ እንዲታናግረው እፈልጋለሁ፣ እኔ እንዲሰማኝ አይቻልም ብሎ ብሩኬ ራሱ ግራ ገብቶን ነበረ። የምር በጣም ግራ ያስገባል ማለት ነው እንደዚህ ያለ ነገር። እንግዲህ ያው እንግዲህ ብሩኬ ለሀይሚዬ ደስታ ለሀይሚዬ ሁሉ ነገር ብሎ እሷን አለማስከፋት እሷ ደስታ እንትን እንደሚለው እሺ ብሏን ነበረ። እንግዲህ ዛሬ ጋሽዬ ተስማምቷል። እንግዲህ በቅርቡ አብረው ተልቧ ካውያ ጋር ወደ ቤቷ ሸገር እንደሚመለሱ በጉጉት እንጠብቃለን ማለት ነው። እንግዲህ ሀይሚዬ የኔ ቅመም ማለት ነው። እንግዲህ እሷን በጣም ተጨናንቃ ነበረ። ምክንያቱም ብሩኬ እዛ ሸገር ሁሉ ነገር የሚያሳኩት ነገሮች ስላሉ እኔ አንተን ነገር ማባላሸት አልችልም፣ አንተ ሄድ እኔ እዚህ እቀመጣለሁኝ ምናምን ትትለው እኔ ደግሞ አንቺን ትቼ ለመሄድ አልፈልግም፣ አንቺን ትቼ ለሄድም አልፈልግም፣ ላስብም አልፈልግም ብዬ ነበረ ትናንትና። እንግዲህ ፍቅራችሁን ያጥናላችሁ፣ መጥፎ ነገር አይግባባችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በዓለም ዳርቻ የምትገኙ ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። እንዲያውም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። የማዳምዬ ቅመሞችዬ ማለት ነው። እንግዲህ ዛሬ በሚያስደስት ቪዲዮ መጥቼላችኋለሁኝ። ቅመሟዬ ማለት ነው። እንግዲህ ዛሬ ጋሽዬ ፈቅዶላታል ማለት ነው። ትናንትና እንግዲህ ታሁን በላይ ሸገር አትሄጂም ብሎ ጋሽዬ ከልክሏን ነበር። እንግዲህ በምታውቁት ሁኔታ እንግዲህ አንተ እንድታናግርልኝ እፈልጋለሁኝ። እኔ ያናግረው ነበረ እሺ ሊለኝ አልችልም። እኔ ደግሞ ጋሽዬን እንዴት ብዬ ላሳምነው እፈልጋለሁ። አንተ ትታናግረው ግን ልታሳምነው ትችላለህ ብላ ብሩኬ ራሱ ትናንትና ግራ ገብቶ ነበረ። በጣም ከባድ ነው እንደዚህ ያለ ነገር ወይም የህይወታቸው አጋሪ ምናምን ምናምን። እነሱ እንግዲህ ሁለት ጓደኛሞች ናቸው። እንደዚህ ብሎ በጣም ከባድ ነው ይሄን ነገር ለማድረግ ማለት ነው። ግን ብሩኬ በጣም ይለያል። የምር ጀግናና ጀግና ወንድ ነው ማለት ነው። የምር ይለያል። ምክንያቱም የሀይሚዬን ደስታ እንጂ የሀይሚዬን አንገቷ እንዲፍታ እንዲታለቅስ ወይም እንዲከፋት አይፈልግም ማለት ነው። ባይፈልግ ራሱ ለሀይሚዬ ትል ያደርገዋል ማለት ነው። አደርገዋለሁ ብሏል፣ እሺ ብሏል ማለት ነው። ምክንያቱም በጣም ግራ ያስገባል። የምር በጣም ግራ ያስገባል። በጣም ማለት ነው ይሄ ነገር። ምክንያቱም አሁን እንደዛ ሲለው ጋሽዬ ምን አይነት መልስ ምን አይነት ነገር የሚመልስልኝ ይናገረኛል ወይም ሀይሚዬን አይቻልም ብሎ የሆነ ነገር እንትን በጣም ከባድ ነው እንደዚህ ያለ ነገር ማለት ነው። ባለቤታችሁ ወይም የህይወት አጋራችሁ ሲሆን ቢያናግር እንኳ ምንም አይልም። ግን እንደዚህ አይነት ጓደኛ ሄዶት ያናግር በጣም ከባድ ነው ማለት ነው። በተለይ በቤተሰብ ላይ ማለት ነው። ምንም ምንም ነገር ያልተደረገ ነገር ማለት ነው። ያው እንግዲህ ብሩኬ ለሀይሚዬ ልክ አድርገዋለሁኝ እሺ ብሏታል ማለት ነው። አስደስቷታል። እሷ ደግሞ በቃ ተጋሽዬ እጅ ምንም ማድረግ አልችልም፣ አንተ ሄድ እኔ እዚህ እቀመጣለሁ ትትለው እሱ ደግሞ አላንቺ ንቅንቅም ልልም አልችልም ምናምን እያላን ነበረ። በቃ እውነተኛ ጓደኛ ማለት ይሄ ነው ማለት ነው። እንግዲህ ሁሉም ነገር ይስተካከላል፣ እንደሚስተካከል ተስፋ አለን። የማይስተካከል ነገር የለም ማለት ነው። ሀይሚዬ ቅመማዬ ማለት ነው። የምር ጀግና ነች ማለት ነው። ምክንያቱም ተቤተሰብም ቤተሰብ ታልፈቀደ ቤተሰብ አይሆንም ታለ ተቤተሰብ ውጭ የሚሆን ነገር የለም። አይመለከታችሁም ልንልም አንችልም። ምክንያቱም ቤተሰብ አይሆንም ታለን ያኔ አይሆንም ነው። ሁሉም ነገር በቤተሰብ ነው። ሁሉም ነገር የሚሆነው ቤተሰብ ያለው ነገር ነው። አይሆንም ታን ደግሞ አይሆንም ነው። ግን ሁሉም ነገር ደግሞ በቀስ ቀስ ይረጋጋል፣ ይስተካከላል ማለት ነው። የማይስተካከል ነገር የለም። ሀይሚዬ የኔ ቅመም ማለት ነው ይስተካከልልሻል። ተሚወትወጂው የልብሽ ካውያ ጋር በቅርቡ ወደ ቤቷ ሸገር እንደምትመለሱ አብራችሁ ተስፋ አለን፣ በጉጉት እንጠብቃለን ማለት ነው። እና ሀይሚዬ ማለት ነው አይዞሽ እና ደግሞ ማምሮሽ ነው የምትኖርሽ ነበረ። ፈጣሪ ጨርሶ ጨርሶ ይማርሽ ማለት ነው። ያው ሰርግም ለምን ሄደች ምናምን ያው በሰርግ ስላመማት ነበረ ምናምን ብላ ትናንትና ተናግራለች። ሰርጉም ያልሄደችበት ምክንያት ስላመመኝ ነበረ ሰርጉ ያልሄድኩበት ምክንያት እንጂ ሌላ ምንም ነገር የተፈጠረ ነገር የለም ምናምን እያለ ነበረ። ያው አሟት ስለነበረ ጨርሶ ፈጣሪ ማርሽ እንላለን ቅመሟዬ ማለት ነው። ክፉ ነገር አይንካሽ፣ ክፉ ነገር አይንካብሽ። ልክ ትክክለኛ የልብ ካውያለሽ ማለት ነው። ምክንያቱም ራሱ የሚያስተካክላቸው የሚያሳካቸው ነገሮች ስላሉ ተስፋ የበለጠ ተስፋ አይበልጥብኝም ብሎ ነው እንግዲህ ብሩኬ ትናንትና ሀይሚዬ በቃ አንተ ሂድ እኔ እዚህ እቀመጣለሁ ምናምን ስትለው ጭራሽ ልሄድም አልችልም ላስብም አልችልም፣ ምክንያቱም አላንቺ አይነድም እሳቱ ተማለቤቱ ይባል የለ እንዴ? የሆነ እሳት ብናነደው ያለ ባለቤቱ ያ እሳት አይነድም። ባለቤቱ ግን ተሆነ ያውቃል ሁሉም ነገር ማለት ነው፣ ይሳካል። ስለዚህ አይነድም እሳቱ ስላለ ባለቤቱ የሚባለው አባባል አለና እነዚህ ደግሞ ብሩኬ ደግሞ አለ ሀይሚዬ ምንም ነገር ቢሄድ ራሱ ሸገር ምንም ነገር አይሆንለትም። አለ ሀይሚዬ ይሳካልን ነገር የለም። የሚያሳካቸው ነገሮች ቢሆኑ አለ ሀይሚዬ የሚሳካልን ነገር ስለሌለ እሱም እሷን ትቶ ላለመሄድ እሷን ሊከፋት ስለማይፈልግ እንግዲህ አናግርልሻለሁ በስልክም በሆነ በአካልም ሆነ አናግራለሁ ብሎ ለእሷ ደስታ ያክል ለማድረግ እሷን ለማስደሰት እሷን በቃ ደስተኛ ለማድረግ የማይጥረው ነገር የለም ማለት ነው። እንግዲህ ትክክለኛ ህይወት፣ ትክክለኛ አፍቃሪ፣ ትክክለኛ ጓደኛ ማለት ይሄ ነው ማለት ነው። እና ሁሉም ነገር ፈጣሪ ያሳካላችሁ እንላለን። እና እንግዲህ ሩታዬ ደግሞ በአሁኑ ሰዓት ጀግና መሆን አለብሽ። ራስሽን ሆነ ራስሽን አትጉዢ። እንግዲህ ሩታዬ አንዳንዴ መጥፎ ጓደኛ አታውለን፣ ጥሩ ጓደኛ ይስጠን ይላል። ጸጌ እንግዲህ ተሳክቶላታል። አንቺና አብርሽን ለማለያየት ያልጣረችው ነገር የለም ነበረ፣ ተሳክቶላታል። እንግዲህ 5 ቀን ነው 4 ቀን ሮዚ 4 ቀን ነው መሰለኝ እንግዲህ የሰርጋቸው ቀን ላሉት ቀን የቀረው ዛሬ 13 መሰለኝ፣ በ25 ነበር ሰርጋቸው። ሰርጋቸው በደረሰ ሰዓት እንደዚህ ነገር ሲፈጠር በጣም ያሳዝናል ማለት ነው። በጣም ልብ ይሰብራል። እና ሩታዬ አብሽሪ፣ አንቺ ጎበዝ ሆነሽ ጀግና መሆን አለብሽ። ተመጥፎ ጓደኛ አላህ ይጠብቀን ማለት ነው። እንደዚህም አይነት ጓደኛ አለ ማለት ነው። የሰው ልጅ ጥሩ መስሎ ለካ እንደዚህ ምስጥ አይነት ጓደኛ አለ። አንቺ ግን ማልቀስ የለብሽም። ጀግና ሆነሽ ቢከፋሽ እንኳን ቢያምሽ እንኳን በሆድ ያቀመሽ ጀግና ሆነሽ ጠንካራ ሆነሽ መገኘት አለብሽ። ራስሽን እንትን አትበይ፣ ራስሽን አትጣይ። ምክንያቱም ራስሽን በጣልሽ ቁጥር ልክ ያንቺን ደስታ የማይፈልጉ ልክ እንደነዚህ አይነት ጓደኞች ደስተኛ ይሆናሉ። ግን አንቺ ቢከፋሽ ምንም ቢልሽም ደስተኛ መሆን አለብሽ። ራስሽን ቀጥ ማድረግ አለብሽ እንጂ ለማን ብለሽ እንደዛ አንገትሽን አድርገሽ ታለቅሻለሽ? ለማን? እና ራስሽን እንትን አትበይ ማለት ነው። ራስሽን አትጣይ፣ ራስሽን አክብሪ። ራሱን ያከበረ ሰው ማንም ያከብረዋል። እና አንቺ ደግሞ ጠንካራ ሴት ነሽ፣ ብዙ ነገሮች አሳልፈሻል። አሁን እንግዲህ ሁሉም ነገር ሽማግሌ ተገብቶ ቤተሰብ ተታውቆ ሰርጓ ሰዓት እንግዲህ 5 ቀን ነው የቀረው። በዚህ ሰዓት ይሄን ያንን ይሄን እንደዚህ አይነት ነገር ሲደርስ በጣም ያሳዝናል። እንግዲህ ምንም ማድረግ አይቻልም። ፈጣሪ ሁሉም ነገር ያስተካክልላችሁ። አንድ ነገር በህይወታችን በፈተና ይመትነን ማለት ነው። ለበጎ ነው ያ ነገር ለኛ ጥሩ ፈተና ይሆነናል ማለት ነው። እና ሀይሚዬ ማንሽ ሩታዬ ጀግና ሆነሽ መገኘት አለብሽ። ራስሽን አትጣይ። ትታለቅሽ እያለቀሽ ትሆን ተነሱ የበለጠ ጀግና መሆን አብርሽ ይሄን ተንሶ አንጠብቅም ነበር። በአሁኑ ሰዓት የሰርግ ዝግጅት ምናምን ምናምን ስንት ፏፍትን በሚልበት ሰዓት ነበረ። ምክንያቱም እነሱ ናቸው በዚህ ወር ነው በ25 ያሉት የዛን ሰዓት እንትን ቦታ ሄዱ ጊዜ ማለት ነው። በዚህ ወር ምናምን ያሉት እነሱ ናቸው። እና ጀግና ሁኜ ራስሽን ጠብቂ፣ ራስሽን ሁኚ ማለት ነው። እና ቤተሰብ ይሄን ይመስላል። ሁሉም ነገር ይስተካከላል። የማይስተካከል ነገር የለም።
እና በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኑልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱ። Like፣ subscribe እያደረጋችሁ ለምታበረታቱ ከልብ ከልብ አመሰግናለሁኝ። የማዳምዬ ቅመሞች በያላችሁበት አላህ ይጠብቃችሁ። والسلام عليكم ورحمة الله ወበ
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ